አባ ዳዊትን በጣም እናመሰግናለን። ደራሲ ተርጓሚ በዚህ ስለሌሉ፣ ጸሐፊውን በዚህ ስለሌሉ ለጸሐፊ ለተርጓሚ የሚቀርብ ጥያቄ አይኖርም። በይበልጥ ሀሳብ መለዋወጥ ነው ለእኔ እንዲህ ይመስለኛል እና እንደዛ ነው የሚሆነው። ስለዚህ ሀሳብ ያላችሁ እንዲና እንደዛ የምትሉ ነው ባካችሁን።
በመጀመሪያ አመሰግናለሁ ህንጸትንም እርስዎንም እዚህ ስለተገኙ ማለት ነው። በመጀመሪያ ህንጸትን የማመሰግንበት ምክንያት እንዲያው ወርቄ ራሱ አሁን በዚህ ዘመን ቢኖር ይህንን setting እንዴት ያየዋል ብዬ እያሰብኩ ነበረ። ምክንያቱም የካቶሊክ ቄስ በፕሮቴስታንት የእምነት ተቋም ውስጥ ወይም ደግሞ የአስተምህሮ ተቋም ውስጥ ሌላ አንድ ኮፕቲክ የሆነ ፈላስፋን እየተቹ ወይም እየገመገሙ ሲገኝ ማለት ነው። ራሱ ወርቄ ቢኖር ይህንን ቢያይ በጣም የሚገረም ይመስለኛል። እና ጥሩ ነው ማለት ነው። አንድም የኢገስትም አላማ ecumenism ን እንትን ማለት ነው፣ core value አንዱ ስለሆነ ጥሩ ነው ለማለት ላመሰግናችሁ ሞክራለሁ ማለት ነው። ከዛ ቀጥሎ እኔ አንድ የምሰጠው አስተያየት አለ። Whole ይህንን ወርቄን አስመልክቶ እና ኢትዮጵያን philosophy አስመልክቶ ያለ አንድ ክርክር ከድሮ ጀምሮ አብዛኛው ወርቄንና ዘርዓ ያዕቆብን ለማለት አስመልክቶ ያለው ክርክር እኔም እንዲያው ፍልስፍና ትምህርት ቤትም ካለሁበት ጊዜ ጀምሮ እስካሁን ድረስ የማስታውሰው ወርቄ ኢትዮጵያዊ ነው አይደለም የሚለው ክርክር ነው። The whole debate surrounding ዘርዓ ያዕቆብ ያለው የሚያመዝነው ከ50% በላይ እሱ ኢትዮጵያዊ ነው አይደለም የሚለው ክርክር ነው። እና እኛ ትንሽ እንዲያውም አልሳትንም ወይ track ኣችንን ለማለት እሞክራለሁ። ምክንያቱም አንድ ዲያቆን ዳንኤል ክብረትም የጻፉት ጽሁፍ ነበረ የሌለውን ፈላስፋ ፍለጋ የሚል ማለት ነው። እና እንዲሁም አንዳንድ ጊዜ እንዲሁም ትንሽ አንዳንድ ጊዜ የዚህ ክርክር አንደኛ ዘር ተኮር ይሆንብኛል። አንዳንድ ጊዜ ሃይማኖትን የመጠበቅ apologetic ኣዊ ክርክር ይሆንብኛል። ስለዚህ ለምን why don't we go to actually የጻፈውን ነገር፣ let's forget ማን እንደጻፈው ማለት ነው። እንዳሉት ሰውየው ቄሱ ናቸው ወይስ አይደለም ምናምን የሚል ክርክር ነው። ምክንያቱም አንድ የተነሳ ክርክር አሁን የሚነሳ የነበረው አንድ ልጅ ነበር የጻፈው ፍልስፍና ትምህርት ቤት እያለን ኢትዮጵያዊ ፈላስፋ አይደለም ብሎ የሚከራከርበት አንደኛው ምክንያት ምንድን ነው? እኛ ኢትዮጵያውያን እኮ በዛን ዘመን እንዲሁም ከዚህ የተሻለ ሀሳብ ማፍለቅ የሚችሉ ኢትዮጵያውያን ነበሩ በጥልቀት ስናየው። እና እንዲሁም ወርቄን ልናደንቅለት የሚገባው ነገር ምንድን ነው? የሀሳቡን ጥልቀት ሳይሆን ድፍረቱን ነው። ደፋር ነበረ። እንዲሁም የተናገራቸው ነገሮች በአብዛኛው suicidal የሆኑ እንዲሁም የህይወቱን cost ሊያደርጉት የሚችሉ ነገሮች ናቸው። እና ማድነቅ ያለብን ድፍረቱን ነው እንጂ ጥልቀት የለውም። ምክንያቱም የእሱ contemporary የነበሩ church ውስጥ የነበሩ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ከዚህ የተሻለ ጥልቀት ያለው ነገር ጽፈዋል ብለውም የሚከራከሩ ሰዎች አሉ። ይህንንስ እንዴት ያዩታል ለማለት ነው። ሌላኛው ከዚሁ ጋር አስያይዞ ሌላኛው ጸሐፊ ብሩህ የሚባል አንድ ጸሐፊ አለ። ኢትዮጵያዊ ፈላስፋ ነው። እሱም ጸሐፊ ነው። ምን ይላል? እነዚህ ሰዎች በዛን ወቅት ልክ ኢትዮጵያ ስለ ዘመናዊ ከዘመናዊነት ጋር አያይዞ ማለት ነው፣ ኢትዮጵያ ከዛ ቀጥሎ ሊመጣ ላለው የዘመናዊነት ፕሮጀክት የመንፈስ መደላደል ለመስራት እየሞከሩ የነበሩ ሰዎች ናቸው። ልክ አሁን የ industrial revolution፣ Enlightenment፣ Renaissance ከመምጣቱ በፊት ለዚህ የመንፈስ መደላደል የሰሩ ሌሎች አውሮፓውያን ፈላስፎች ነበሩ። እና እነዛም አውሮፓውያን ፈላስፎች መንፈሳቸው ስላልተቀጨ በኋላ ለሳይንሱም ለቴክኖሎጂውም ጥሩ መደላደል ሆኗል። ዘርዓ ያዕቆብን ግን ቶሎ ብለን ኢትዮጵያ አይደለም ብለን ስለገደልነው ስለ እንትን ስላልነው በኋላ እነ ቴዎድሮስ እነ ሚኒሊክ በተለይ ቴዎድሮስ ሊያመጣ የፈለገውን ዘመናዊነት ፕሮጀክት የሚደግፍ መንፈሳዊ ሀሳብ አገሪቷ ውስጥ አልተገኘም ማለት ነው። ከዛ ጊዜ ጀምሮ አንድ ነገር ሲመጣ፣ መኪና ሲመጣ የሰይጣን ፈረስ ነው፣ ፊልም ሲመጣ የሰይጣን ቤት ነው እየተባለ ሰው ሁሉ መበርገግ፣ ጫማ ሲመጣ ጫማማ ለ warrior ለተዋጊ ንጉስ እንዴት ጫማ ያደርጋል? እንዲሁ ከትናንሽ ጀምሮ ለምን አልተሰራም? የመንፈስ መደላደሉ philosophical የሆነው የመንፈስ መደላደል ማለት ነው። እንደዛ ብሎ ይከራከራል። ይሄንን እንዴት ያዩታል? አሁንስ አለ ማለት እንችላለን ወይ ያ መደላደል ምክንያቱም ለወደ ዘመናዊነት ለመሻገር የምናደርገው ጥረት አሁንም በብዙ መንገድ የተገታ ሆኖ ስለማየው ማለት ነው። አመሰግናለሁ።
አባ ዳዊትን በጣም ለማመስገን ፈልጋለሁ። በጣም ጥሩ የሆነ ምልከታ ስላዩልን መጽሐፉን። ፕሮፌሰር ጌታቸው በጣም ግሩም አድርገው ነው የጻፉት። በጣም የሚያጓጓ መጽሐፍ ነው። የሆነ ሰው የሚያወራ ሁሉ ይመስላልና እሳቸውን በአካል አግኝተን እንደዚህ ማመስገን ብንችል ብዬ ተመኝቻለሁ። ምናልባት በተከታታይ ያነበብኳቸው መጽሐፎች ትንሽ እንትን ሆነውብኝ ነው መሰለኝ። ይሄኛው መጽሐፍ ሳነብ በጣም ደስ ብሎኝ የሆነ ሰው የሚያወራኝ መስሎኝ ነበር። ዳዊት አለ፣ አንዳንዴ ዳዊት የሚያወራ ሁሉ ይመስለኝ ነበረ። የዳዊት በሬ በዳዊትን አንድ ነገር አንድ ቦታ ላይ ስለ መልኩ ፈረንጆቹ ግብፃውያን መስላቸዋለሁ፣ ግብፃውያን ደግሞ ፈረንጅ መስላቸዋለሁ ብለዋል። እና ይሄ ደግሞ የእኛን መልክ አይመስልም። ምናልባት አጠራጣሪነቱ ኢትዮጵያዊ ነው አይደለም የሚለው ከዚህ የተነሳ ይሆን? ይሄንን እንደገና ቢያዩት። ሌላው እርስዎ ሲያነሱት ለሃይማኖት ነገር ግድ የሌለው እንደሆነ መጀመሪያ ላይ ትንሽ እንደዚህ ብለዋል። ግን እኔ ደግሞ መጽሐፉን ሳነበው እንደውም በጣም ሃይማኖት ላይ የተጫነ ወይም በሃይማኖት ላይ ተነስቶ የሚናገር ሰው መስሎ ነው የታየኝና ይሄንን ያሉበት ምክንያት ምናልባት መጀመሪያ ላይ ነው፣ በኋላ ላይ ግን በንግግሮ አላየሁበትም ይሄንን ነገርና ትንሽ ማብራሪያ ቢሰጡ ብዬ ጠይቆታለሁ። ሌላው ዘርዓ ያዕቆብ ምንም እንኳን ምንጩና ሃይማኖቱ የኦርቶዶክስ ቤተክርስቲያን ተከታይ ቢመስልም፣ ስደቱን ከዛ የመነጨ ቢመስልም፣ ነገር ግን ፍልስፍናዎቹ ከእስልምናም ከክርስትናም ከአይሁድም ጋራ ያሉትን ትምህርቶች የመረመረ ይመስላልና ይሄ በጣም አስደንቆኛል። በኋላ ላይ ግን ያየሁት ነገር ምንድን ነው? በሃይማኖቶች ውስጥ ያለውን እኔ ያውቅልሃለሁ ባይነትን በጣም አጥብቆ ይሟገት ነበር። የእኔ ትክክል ነው የሚለውንም በሃይማኖቶች መካከል ያለውን ሙግት በዛን ጊዜ እንኳን ቀድሞ የተረዳና ሃይማኖቶችን ይተቻል። በተለይ ገጽ 25 ላይ ይሄንን አይቻለሁ። እዛው ቀጥሎ ባለው ገጽ 26ም ላይ ስለ ሃይማኖት ያለው ምልከታ አስደንቆኛል። ሃይማኖት እግዚአብሔርን ምን ያህል እንደሰወረው፣ ሃይማኖት እግዚአብሔርን ሰውሮታል ይላል። እንደውም አንድ ምሳሌ በጣም ተጠቅሷል። ሃይማኖት ልክ በባሏ ላይ እንዳመነዘረች ሴት የገለጠበት መግለጥ እና ልክ በእግዚአብሔር ላይ የሆነ ምንዝርን ሃይማኖት እግዚአብሔር ላይ አመንዝሯል ብሎ የገለጠበት በጣም አስደንቆኛል። ይሄንን እንደዚያው ሆኖ ደግሞ በመጽሐፍ ቅዱስ ላይ በጣም በተለይ በመዝሙረ ዳዊት ላይ በጣም ተንተርሶ የጻፈ ቢሆንም መጽሐፉን ሲጽፍ ግን ደግሞ መልሶ በመጽሐፍ ቅዱስ ላይ ጥርጣሬም ደግሞ ይዘራል። ቅድምም እርስዎም አንስተውታል። ገጽ 29ም ላይ ጊዜ ስለሌለ ነው የማላነበው እንጂ እዛም ላይ አንዳች ጥርጣሬ የሚዘራ ነገር ይመስላል። በሌላ በኩል ደግሞ ከመጽሐፍ ቅዱስ ያገኛቸው እንደውም አንዳንዴ ይሄ ፍልስፍና ነው እንዴ፣ ቅድም ዳዊት ጥሩ አገላለጥ ይሄ ውስጥ የነበረውን ነገር ገልጦታል። ከፍልስፍናው ይልቅ የሚያስደንቀው ድፍረቱ ነው የሚለውን እኔም ወስደዋለሁ። ብዙ ሀሳቦቹ መጽሐፍ ቅዱስ ላይ ያሉ ናቸው። ምናልባት ከዘመኑ አንጻር ዘመኑ ለማንበብ ይሄን እንደዚህ አይነት ሀሳቦችን ለመናገር ድፍረት ስለማይኖር ነው እንጂ አብዛኞቹን የወሰዳቸው ከመጽሐፍ ቅዱስ ነው። ግን ፕሮፌሰር ጌታቸውም ጠቅሰውታል። የራሱ አስመስሎ ወይም የራሱ እንደሆነ አድርጎ እንደ ፍልስፍና ያቀርባቸዋል። ብዙ ሰው የማንበቡ እድል ስለሌለው ያንን ተጠቅሞበታልና ተአማኒነቱስ ፈላስፋስ እዚህ ጋር በአብዛኞቹ ነገሮች ሳይ ፈላስፋስ ያሰኘዋል ከራሱ ምን አመነጨም ወደ ማለት ያንደረደረኝ ጉዳይ ነበር። በመጨረሻ ደግሞ ከዚሁ ከመጽሐፍ ቅዱስ ጋር በተያያዘ ደግሞ ለምሳሌ መዝሙረ ዳዊት ላይ ያለን አንድ ሀሳብ ገጽ 33 ላይ ያልተቀበለውን ሀሳብ በራሱ መልክ ደግሞ ቀይሮ የሚያቀርብበትን ሁኔታ ተመልክቻለሁና እዚህም ጋር ይሄንን ትንሽ ግራ ያጋባ ነው።
የመጀመሪያው ጥያቄ ስለ ኢትዮጵያ ፍልስፍና፣ የኢትዮጵያ ፍልስፍና በተመለከተ በእርግጥ ከፍልስፍና ይዘቱ በተለይ የዘርዓ ያዕቆብ ፍልስፍና ሀሳቢዎች ያው አጭር ጊዜ ስላለን ሁሉንም part አልነካነውም እንጂ በጣም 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 volumes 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 የሚጻፍበት ነው። በእርግጥ አሁን ክርክሩ ያለው ትንሽ ጋብ እያለ የመጣ ይመስለኛል እንጂ ዘርዓ ያዕቆብ ኢትዮጵያዊ ነው ወይስ ኢትዮጵያዊ አይደለም የሚለው ላይ ነው። ይሄ በአንድ ወቅት የግሪካውያንን ታሪክ ያስታውሰኛል። ግሪካውያን እንደምታውቁት ፈላስፎች ናቸው። ፍልስፍና በጣም ይወዳሉ፣ ይከራከራሉ። እና ከመራቀቃቸው የተነሳ ቁጭ ብለው ተሰብስበው በአንድ ቤት መላእክት ወንዶች ናቸው ወይ ሴቶች ናቸው ብሎ ይከራከራሉ። አይ ወንዶች ናቸው ሲሉ አንድ group፣ ሌላ ሴቶች ናቸው ሲል አንዱ ሌላ ሀሳብ ሲያመጣ ቱርኮች ሀገራቸውን ወረሩት። የማይመለከታቸው ሲገቡ ማለት ነው። አሁን የዘርዓ ያዕቆብ ኢትዮጵያዊ ነው ኢትዮጵያዊ አይደለም፣ በእርግጥ አንድ መልስ ይፈልጋል። እኔ በሰራሁት ስራ ላይ የግርጌ ማስታወሻ አድርጌ ነበር የሰራሁት እና ያ የግርጌ ማስታወሻ አንድ page ፈጀና በኋላ አስተማሪ ምን አለ፣ አይ አንድ page የግርጌ ማስታወሻ ከሚሆን አንድ title አንድ topic ለራሱ ፍጠርለትና ይህን ነገር እንዝጋው አለኝ። እንደዚሁ በውይይት በ defense ጊዜ ይሄ ታሪክ ተዘግቷል፣ የጸሐፊው መብት ወደ ሀገሩ ተመልሷል በሚል አረፍተ ነገር አስተማሪ የዘጋው። ወደ ኢትዮጵያ ከመጣም በኋላ ግን ቅድም አንዱ አለም ወይ ዳዊት እንዳነሱት ብዙ ነገር ተጽፏል። የዲያቆን ዳንኤል ክብረት መጽሐፍም አይቼዋለሁ። የሌለውን ፈላስፋ ፍለጋ የሚል እያንዳንዱ ሰው ነፃ ነው ለመተቸት፣ ለመሞገት፣ ኢትዮጵያዊ ነው ኢትዮጵያዊ አይደለም ለማለት። እኔ ኢትዮጵያዊ ነው ለማለት የራሴ ምክንያት አለኝ። ሌላው ኢትዮጵያዊ አይደለም ለማለት የራሱ ምክንያት አለው። ሙሉ በሙሉ የእርስዎን ሀሳብ የምጋራው ግን ይሄ የስም ወይም ደግሞ የባለቤትነት ክርክር ለጊዜው ቢቆምና ክርክሩ ጥናቱ ይቀጥል፣ የተለያዩ ነገሮች ናቸው። ጥናቱ ይቀጥል። የዘርዓ ያዕቆብ ፍልስፍና ግን እንደሚገባው መጠን አልተሰራበትም። እሱ እውነት ነው። ልክ ባህርን በጭልፋ እንደማለት ነው። እዚህ የኔ የግዕዝ አስተማሪ የተረጎሙት የአማርኛ የመጨረሻው ትርጉም ነው። ይሄ በጣም ቆንጆ ትርጉም ነው። ከፕሮፌሰር ጌታቸው ኃይሌ ጋር አብሮ ለብዙ አጥኚዎች በር የሚከፍት ነው። የዘርዓ ያዕቆብ አዲሱ የእንግሊዝኛ ትርጉም በምርምር ጽሑፍ ውስጥ ወጥቷል። ሁለተኛው ክፍል የወልደ ሕይወት ከግዕዝ ወደ አማርኛ በ proof reading ላይ ነው ያለው። ስለዚህ እነዚህ አይነት ስራዎች ናቸው መቀጠል ያለባቸው የሚል እምነት አለኝ፣ ምንም ያልተነካ ነገር ስለሆነ። ስለዚህ ይሄ የጸሐፊነት ወይም ደግሞ የኢትዮጵያዊነት ነገር ለምንድን ነው የሚያከራክረው የሚለው የኔም ጥያቄ ነው። ኢትዮጵያዊ ፈላስፋ የለም የሚል አቋም ነበር በአንድ ወቅት። ቅድም አንድ ስም ጠቅሼላችኋለሁ፣ አንድ የጣሊያን ተመራማሪ። አንዳንድ ጊዜ ያው ከብሔርተኝነት ከስሜትም የተነሳ እንዴት ኢትዮጵያዊ ፈላስፋ የለም ይሉናል እንላለን። በነገራችን ላይ ፈላስፋ ያልሆነ ሰው የለም በባህሪው። ፈላስፋ ማለት የሚጠይቅ ማለት ነው። ወይም ደግሞ ፍልስፍና ከሚለው ቃል በቃል ስንሄድ ፊሎሶፊያ ከሆነ ጥበብን የሚወድ፣ ጥበብን የሚያፈቅር ማለት ነው። ስለዚህ by default ጥበብን የማይሻ ሰው የለም። ለምን አልቀጠለም የሚለው ጥያቄ መጀመሪያ ላይ እንዳልኳችሁ የኔም ጥያቄ ነው። አልሰራንበትም። ይህንን መጽሐፍ የተረጎሙት የኔ አስተማሪ እንዳልኳችሁ በኢትዮጵያ ውስጥ ብዙ ያልተሰሩ ስራዎች አሉ። አሁን እነዚህ አይነት መድረኮች ነው የሚያስፈልጉን። ያለንን ሀብት፣ ያለንን እውቀት፣ ያለንን resource ለመጠቀም ማለት ነው። በአዲስ አበባ ዩኒቨርሲቲ ብዙ የፍልስፍና ተማሪዎችና አስተማሪዎች እንዳሉ አውቃለሁኝ። ከአንዳንዳችሁም ጋር ለመገናኘት እድሉን አግኝቻለሁ። የመስራት ፍላጎቱ አለ። ግን ፍላጎት ብቻ ከሆነ ደግሞ መቼም አያድግም። ስለዚህ በዚህ መደላድል ላይ መቀጠል የኔና የእናንተ ስራ ነው ማለት ነው። እንጃ መልሼ ከሆነ። ሁለተኛው ፕሮፌሰር ጌታቸው ያው እንግዲህ እዚህ ሆነው ራሳቸውን defend ማድረግ አይችሉም ብለናል። ነገር ግን በብዕር ተገናኝተናል። ቅድም ለእህቴ እየነገርኳት ነበረ። አንድ ጽሁፍ የኔ ጽሁፍ ደረሳቸውና ያው በጽሁፍ በብዕር መነካካት የተለመደ ነው እና Encyclopedia Aethiopica የሚለው ላይ የዘርዓ ያዕቆብን ጽሁፍ ምን ይሉታል? የአንድ ተራ ዳዊት ደጋሚ ወይም ደግሞ የእግዚአብሔርን መኖር አለመኖር ለማረጋገጥ የጻፈው ነው የሚለው ብዙም አላስደሰተኝም። እና አይ እሱ እኮ ስለ እግዚአብሔር መኖር አለመኖር ችግሩ አይደለም፣ ያንን እንዲጠይቅ ያደረገው የሰዎች ባህሪ ነው። ሰዎች በእግዚአብሔር የተፈጠሩ ከሆነ ባህሪያቸው ለምን እንደዚህ ከፋ? ልክ እንደ ሰው እንደኔም እንደናንተም አንድ የሚጠይቀው ጥያቄ አለ። እንደገና ሰዎች በስሙ እንደዚህ ሲያደርጉ ለምን ዝም ይላል? ዘርዓ ያዕቆብ በስጋና በነፍስ እንደቆመ ሰው ልክ እንደኔ እንደናንተ ሊጠይቀው የሚገባ ጥያቄ ነው። በሕይወታችን እንደዛ ጠይቀን አናውቅም? እግዚአብሔር ሆይ ለምን ዝም አልከኝ? በሕይወቴ ጨለማ ጊዜ ለምን ዝም አልከኝ እንላለን። ስለዚህ እንደዚህ በመጠየቁ የሚያስወነጅሉ አይመስለኝም። ለሃይማኖት ግድ የማይሰጠው የሚል አረፍተ ነገር አለ። ጌታቸው ኃይሌም አንስተውታል ይሄንን። በእኔ እምነት ዘርዓ ያዕቆብ በ institution የሚያምን ሰው አይደለም። በቃ ይሄ ሕግ ወጥቶለት ስርዓት ወጥቶለት በዚህ ውጣ በዚህ ግባ በሚለው አያምንም። ትልቅ ቦታ የሚሰጠው ያው ጊዜ ስላጠረ አንዳንዶቹን ዘልያቸዋለሁ እንጂ ልቦና የምትለዋን ቃል በፍቅር ነው የሚወዳት። እንደዚህ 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 እንዳናደርግ ልቦናችን ይነግረናል። በጣም ብዙ ጊዜ ነው የሚያነሳው ይህንን ቃል። ስለዚህ ለሃይማኖት ግድ የማይሰጠው ይሄ ሰዎች በራሳቸው መልክና አምሳል የፈጠሩትን ሃይማኖትን ነው። እንደዚህ አድርግ፣ እንደዚህ ካላደርግ እንደዚህ ትሆናለህ የሚለው ነው። ሌላው የተነሳው ነጥብ ዘርዓ ያዕቆብ ያደገበት ያው በኦርቶዶክስ area ነው። በኋላ ግን ቀድሞ መሄድ ቻለ። እንደገና ሁሉን ነገር ይጠይቃል። ሃይማኖቱን ይሞግታል፣ መጽሐፍ ቅዱስን ይሞግታል። ነገር ግን አንድ የተነሳው ጥያቄ ምንድን ነው? ፈላስፋ ያሰኘዋል ወይ? ሃይማኖት ውስጥም ይገባል፣ ማህበራዊ ኑሮ ውስጥም ይገባል። በቀላል ቋንቋ ፈላስፋ ያሰኘዋል። መጠየቅ መቻሉ ፈላስፋ ያሰኘዋል። ነገር ግን ልክ እርስዎ እንዳነሱትም እኔም የማልስማማበት በአንድ ጽሁፍ ላይም የተቸሁት አለ ዘርዓ ያዕቆብን። ዘርዓ ያዕቆብ መጽሐፍ ቅዱስን ሲጠቅስ ለእሱ እንደሚስማማ አድርጎ ነው። በዚህም በመጽሐፉ ላይ አለ። ምንድን ነው የሚለው? ይህ ነገር ከአእምሮዬ ጋር የማይስማማ እንኳን ቢሆን እንዲስማማ አደርገዋለሁ ይላል። እሱ ሲፈልገው ነው። ግን በአብዛኛው ከመዝሙረ ዳዊት ነው የሚጠቅሰው። እኔ ዘርዓ ያዕቆብን ወደ 17ኛው ምዕተ ዓመት ሄጄ የጠየቅኩት ግን በምን ስልጣን ነው ይሄንን የምትጠይቀው? በምን ስልጣን ነው? ግማሹን ሲስማማ ትፈልገዋ ትወስደዋለህ፣ ሳይስማማ ትተወዋለህ። ሌላ ጽሁፍ ቢሆን ኖሮ ጥሩ። የመጽሐፍ ቅዱስን ቋንቋ ግን ከእኔ ትንሿ ጭንቅላት አስተሳሰብ ጋር የሚስማማውን የምመርጥ ከሆነ መጽሐፍ ቅዱስ አይደለም ማለት ነው። ሌላ ብዙ ነገር አለ። አንድ ነጥብ ብቻ ልጨምር። ዘርዓ ያዕቆብ በፍልስፍና ውስጥ ትልቅ ቦታ የሚሰጠው እንዳልኳችሁ ለአመክንዮ ነው፣ ለ reason ነው። ይህ ደግሞ ብዙ ርቀት እምነትና አመክንዮ faith and reason የሚለውን አዲሱን የፍልስፍና አካሄድ ብዙ የሚደግፍ አይደለም። የሰው ጭንቅላት መጠየቅ እስከቻለ ድረስ ይጠይቃል። ስለ እግዚአብሔር ይጠይቃል፣ ስለ ሁሉ ነገር ይጠይቃል። ልክ ወሰኑ ላይ ሲደርስ ግን አመክንዮ ወይም ደግሞ ፍልስፍና ቦታውን ለእምነት ይለቃል። ከዛ በኋላ ምን ይመጣል? አሜን። ለምን? ከዛ በላይ መሄድ ስለማይችል የሰው አስተሳሰብ።
ዳዊት እባላለሁ። አባ ዳዊት ሞክሼ ናቸው ማለት ነው። እግዚአብሔር ያክብርልኝ። ቆንጆ ስራ ነው ያቀረቡት። ለምን ፈራ ተባ እንዳሉ ብቻ ነው ያልገባኝ። ፕሮፌሰር ጌታቸው ኃይሌን ለመሞገት ያው ሙት እያሉ የተዋቸው ነገሮች ነበሩና ጠንከር ብለው መውጣት አለባቸው የሚል ሀሳብ አለኝ። የተጻፈውን ጽሁፍ ነው የምንተቸው፣ እሳቸውን አይደለም። አሁን እሳቸው በአካል ኖረው ስለሚከራከሩበት ጉዳይ ምላሽ እንዲሰጡ ሳይሆን ያስቀመጧቸውን ቅድም እርስዎ የጠየቋቸው ትልልቅ ጥያቄዎችን እሳቸው እንዴት እንደዘለሏቸው አንባቢያቸውን በደንብ ማወቅ አለበት። እሱ መታየት አለበት። ስለዚህ በደንብ ጠንከር ያለውን እንትኖን አላየሁትም። አለ ግን ማለት ወጣ ካሁን ካሁን ሀመር አደረጉት ብዬ ስል ወይ እሶም እንግዲህ ከአንድ ተቋም ስለመጡ የተቋሙ ጠባቂ መስዬ ደግሞ ሌላኛውን ተቋም የማጠቃ እንዳይመስልብኝ በሚል የተዉት እንዳይሆን ነው የፈራሁት። ይሄ መጽሐፍ ቅድም ዴቭም እንዳለው ሀሳቡ በደንብ መታየት አለበት የሚለውን እኔም እስማማለሁ። ግን እንደው ኢትዮጵያውያን እስከ መቼ ነው እንደዚህ framed ለሆኑ ጉዳዮች ብቻ ራሳችንን ተገዥ አድርገን የምንቆየው? ሁሉም ነገር ላይ ስንነጋገር እኛ ያስቀመጥናት ቅርጽ አለች እና ከዛች ቅርጽ የሚወጣውን ሁሉ የእኛ ተቃዋሚ፣ እንደውም የእኛ ተቃዋሚ አለመሆን ብቻ አይደለም፣ ዜግነቱንም እንነሳዋለን። ይህ እኮ ቅርብ ጊዜ ኢትዮጵያ ውስጥ ለህዳሴ ግድብ ያላዋጣ ኢትዮጵያዊ አይደለም የሚባልበት ጊዜ ሁላ እኮ ነበረ። ይሄ እኮ ኢትዮጵያዊነት በቃ እንደዚህ ነን እየተባለ ይህቺ ቀላል ትመስላለች፣ ግን ኢትዮጵያዊነትን እንነሳለን፣ even ሰውነቱንም እንነሳዋለን። በቃ ሰው አይደለም። ሰው ከአንድ ተቋም ጋር የማይስማማ ነገረ መለኮት ግንዛቤ ቢኖረው ያ ሰው ግንዛቤው የተንሸዋረረ ነው ወይም ደግሞ የነፈቀ ሰው ነው ብሎ ከማለት ይልቅ ያንን ሰው ውሻ ነው ማለት፣ ያንን ሰው ከሰውነት ተራ አውርዶ የማስቀመጥ trend አለ እና እስከ መቼ ነው እንደዚህ አይነት ህዝብ፣ ቅድም ዴቭም ጠይቋል፣ ወደ modernity ለመሻገር፣ ወደ ዘመናዊነት ለመሻገር አዳግቶን እዚቹ circle ውስጥ ለመቀመጥ ደግሞ የመረጥንም እንመስላለን እና እቺንም ማህበረሰባችን መሞገት አለበት። ኢትዮጵያዊ አይደለም ብለው እኮ የሚከራከሩ ሰዎች በእርግጥ ኢትዮጵያዊ ስላልሆነ ብቻ ሳይሆን ያነሳው ሀሳብ ስለጎረበጣቸው ነው። ይሄ ደግሞ እስካሁን ድረስ የተሻገረ ነገር ይመስለኛል። ሌላኛው ቅድምም ዴቭ I think መጋቢ ይመስለኛል ስለ ፍልስፍናው እንዲህ ሁሉም ሰው በተፈጥሮ የሚኖርበትን ኑሮ የሚጠይቅና የሚመዝን እስከሆነ ድረስ ለዘርዓ ያዕቆብ ፈላስፋ ለመሆን ለመንሳት ምን አይነት የተለየ ምክንያት ነው ያላቸው እነዚህ ሰዎች ማለት ነው? ያነሷቸውን ሀሳቦች ቅድም ሲጠቀሱም ስለነበር እኔም በግሌ የምኖርበትን ኑሮ የምጠይቅ እግዚአብሔር ነቢያቶቹ እኮ ራሱ እግዚአብሔር እየነገራቸው አፉ ሆነውት እኮ ራሱን ይጠይቁታል መልሰው እና እነሱ ራሳቸው እኮ ለዘመናቸው እንደ ፈላስፋም ጭምር ሆነው አንድ ሜትር እያስቀመጡም የሚሄዱ፣ ከእግዚአብሔርም ጋር የሚያስማሙ፣ እንደገና ተፈጥሮንም ሰው እንዲያገናዝብ ደግሞ የሚጠቁሙ ናቸውና ዘርዓ ያዕቆብ ፈላስፋ አይደለም ብሎ ለማለት የሚያበቃ በእውነቱ ከሆነ የየትኛው አይነት የፍልስፍና ፍታቴ ነው ወይም ብያኔ ይሆን እሱን የነፈገው የሚለው ጥያቄ ነው። አመሰግናለሁ።
ስለተሰጠኝ እድል በጣም አመሰግናለሁኝ። በመጀመሪያ ህንጸት ዛሬ ከዘርዓ ያዕቆብ ጋር እንድናሳልፍ ሁኔታዎችን ስላመቻቸና የዘርዓ ያዕቆብ spirit ስለተነሳ በጣም ነው ደስ ያለኝ። ከዚህ በመቀጠል የዘርዓ ያዕቆብ legacy ከነሙሉ ክብሩ በተለያየ መድረኮች በማስተላለፍና እጅግ ደስ በሚል ሀሳቡን ስላሳለጡልን ለዶክተር ዳዊት ወርቁ እጅግ በጣም ከፍ ያለ ምስጋና ማቅረብ እፈልጋለሁኝ። ሀሳቦችና ጥያቄ ነው ያለኝ። በመጀመሪያ ሀሳብ ዘርዓ ያዕቆብ ከመቼውም ጊዜ በበለጠ አሁን ያስፈልገናል ብዬ በግሌ አምናለሁኝ። እንደሚታወቀው በአሁኑ ሰዓት ከምክንያታዊነት ይልቅ ወደ ቧልትና በልብ ወለዳችን ውስጥ ወደ fantasy የመሳሰሉት ገበያዎቹን የተቆጣጠሩትና አብዮት የፈጠሩበት ወቅት ላይ ነን ብዬ በግሌ አምናለሁኝ። ለዚህም ይመስላል ኃይሉ አርአያ ዶክተር በትንሽ አንድ article ላይ የጻፉት ኢትዮጵያ ዳግማዊ አብዮት ያስፈልጓታል፣ ጊዜውም ደግሞ አሁን ነው ያሉት። በየካቲት 1966 ዓ.ም. የኢትዮጵያ ሕዝብ ቀዳማዊ አብዮት አካሄደ። በዚህም አብዮት ለዘመናት ስር ሰዶ የኖረውን የፊውዳል ስርዓት አስወገደ። በአሁኑ ጊዜ የግዴታ ዳግማዊ አብዮት ማካሄድ አስፈላጊ ሆኗል። ዳግማዊ አብዮቱ የእውቀትና እሴት አብዮት ነው። የሀገራችን ኋላ ቀርነት ለዘመናት የቆየ ስር የሰደደ የተጠራቀመ በመሆኑ መቀሰም ያለበት የሳይንስና ቴክኖሎጂ እውቀትም እጅግ ሰፊና በፍጥነት ተለዋዋጭነት በመሆኑ በመደበኛ አሰራር እና በመደበኛ ጊዜ የሚጠበቀውን ለውጥ ለማምጣት አይቻልም ነው ያሉት። ስለዚህም አሁን ላይ የ I think አብዮትም ስለምንወድ የፍልስፍና አብዮት ያስፈልጋል የሚል ሀሳብ አለኝ። ቅድም በተነሱት ላይም የዘርዓ ያዕቆብን የኢትዮጵያዊነት አስመልክቶ ብዙ ሀሳቦች ይነሳሉ። አንድ ፈላስፋም እንደምትለው አንድን ጥያቄ ከመመለሱ በፊት ቢያንስ መመለስ ያለበት ሁለት ሶስት ጥያቄዎች አሉ ትላለች እና እኔም I think የሚመስለኝ የባለቤትነት ጥያቄን ወስዶ ሰው እንደፈለገ እንዳይጠቀም፣ ፍልስፍናን ሰው እንዳይጠይቅ የሚደረግ ሌላ ሀሳብ ጀርባው ላይ የተነገበ ይመስለኛል። ስለዚህ እሱ በደንብ ቢፈተሽ ጥሩ ነው ብዬ አስባለሁ። አሁን ወደ ጥያቄዎች ደግሞ ስገባ በዘርዓ ያዕቆብ በሱ ላይ ጽሁፍ የሚያቀርቡ ሰዎች ለዓለም philosophy አንድ አዲስ ነገር contribute አድርጓል ይባላል። እሱም ልቦና የሚለው አንድ የሚገልጸው ሀሳብ ቅድምም ዶክተር ገልጸውታል። አዲስ እሳቤ ለዓለም introduce አድርጓል ብለው የሚያነሱ ሰዎች አሉ። ለምን እሱንም ከሀሳብና ከ brain ጋር ለያይቶ ነው በግልጽ ያስቀመጠው ዘርዓ ያዕቆብ። ስለዚህ ሳይንሱም አሁን ያሉት በብዙ ነገር ስነ መለኮቱም ያግዘዋል። ኢትዮጵያ ቀጥታ ከመጽሐፍ ቅዱስ የ Hebrew ና የግሪክ በ Hebrew tradition ልቦና ራሱን የቻለ በጣም ሰፊና ጥልቅ እሳቤ ስለሆነ ልቦና የሚለውን ሀሳብ እንዴት ያዩታል ማለት እፈልጋለሁ። ሁለተኛ በተለያየ መድረኩ ላይ ዘርዓ ያዕቆብን ሰው ሂስ ካረጉበት መንገድ አንዱ ምንኩስናን በተመለከተ critique ሲያደርጉበት ሀሳብ አለና ስለ ጾም፣ ስለ ሰንበት፣ ስለ ሴቶችን በተመለከተ ብዙ ሀሳቦችን neutral ሆኖ አቅርቧል። I think ያቀረበበትም context የበፊቱ በደንብ መታየት አለበት ብዬ አስባለሁ እና ምንኩስና ላይ ግን neutral አይደለም የሚል ሀሳብ በተለያየ መድረኮች ላይ ሰምቼ ከሆነ እንዴት ያዩታል? እሱን ከምን point of reference ነው ዘርዓ ያዕቆብ በዛን ጊዜ ያነሳውን ምንኩስናን በተመለከተ ሚዛናዊ አይደለም የሚል ሀሳብ አሎት ወይ የሚል ጥያቄ ማቅረብ እፈልጋለሁ። አመሰግናለሁ።
በመጀመሪያው ክፍል አንድ የተጠየቀ ጥያቄና ምናልባት ሳላነሳ ያለፍኩት አለ መሰለኝ። ግብፃውያንና ወይም ደግሞ ኮፕቲክና የእኛ ሰዎች ወይ ፈረንጆች ብሎ ነው የሚጠቀመው። ግብፃውያን የሚለው ያው ኮፕቲክ ወደ የኦርቶዶክስ የሚለውን ስያሜ ለመስጠት ነው። ፈረንጆች ደግሞ በዘመኑ የነበረው የካቶሊክ እምነት ወደ ኢትዮጵያ የገባበትና እንደውም state religion እስከ መሆን ለማሳወጅ ጥረት የተደረገበት ጊዜ ነው እና እነሱን ሁለቱን ለመለየት ነው በግልጽ ለማስቀመጥ ያህል። አሁን ወደ ተጠየቁት ጥያቄዎች ሳልፍ ለምን ተገዢ እንሆናለን የሚለው ጥሩ ቁጭት ያለበት፣ positive የሆነ ቁጭት ያለበት ጥያቄ ነው። ለምን ፈራ ተባ ትላለህ የሚልም ነገር ተነስቷል። እንዳልኳችሁ በዚህ ጽሁፋቸው ላይ በጥልቀት negative ነው ብዬ ማነሳው ብዙ ነገር የለም። ያው አለፍ አለፍ ብዬ ካነሳሁት በስተቀር። ለምንድን ነው? ስራው የትርጉም ስራ ብቻ ነው። እንዳልኳችሁ መግቢያው ላይ ያነሷቸውን ነጥቦች ከማንሳታቸው ውጪና አንዳንድ ከተቿቸው ነጥቦች ውጪ በእርግጥ critically እንደዚህ መታየት አለበት የሚል ምናልባት ወይ ጠልቅ ጠልቄ እንደገና ማየት ይገባኛል። ሊተች የሚገባ ከሆነ ግን እተቻለሁኝ። እንዳልኳችሁ በብዕር ተነካክተናል ከእሳቸው ጋርና እንደውም አንድ ማንሳት የምፈልጋት ነገር ምንድን ነው፣ እሳቸው ስማቸውን ሲጽፉ normally እኛ ጌታቸው ብለን ስንጽፍ አንድ T ነው የምንጠቀመው። የእሳቸውን አጻጻፍ ስታዩትን ጌታቸው ነው የሚነበበው። እና ለአስተማሪ ምን ብለው ጻፉለት? ስሜን በትክክል እንዲጽፍ ለዳዊት ንገርልኝ አሉ። እና ከዛ በኋላ ያነሱትን ነጥቦች ያው እዚህ ሁሉንም ማለት አይቻልም፣ መልስ ሰጥቻቸው በኋላ ተመሰጋግነን የተለያየ ነው። ስለዚህ ይሄ ተገዢ መሆን የሚለውን እኔም እንደ ጠያቂው ዳዊት እስማማበታለሁ። ያው ብዙዎቻችሁ በጽሁፍ ስራ ውስጥ ያላችሁ ናችሁ ብዬ ገምታለሁና አንድ ነገር ስትጽፉ ጠላትም ወዳጅም ይበዛል። ያንን የመመረቂያ ጽሁፍ ከጻፍኩ በኋላ አስደንጋጭ የሆኑ ሰዎች book review አድርገውታል። እኔ quote ያደረግኳቸው በጣም scholar የሆኑ፣ ገና ስማቸውን ሳይ ደንግጫለሁ። ምን ብለውኝ ይሆን? እና በጣም constructive የሆነ ነገር አለው። ስትጽፉ ዋጋ የሚያስከፍላችሁ ነገርም አብሮ ይዞ ይመጣል። እሺ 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 የምትሉ ከሆነ ማለት ነው። ግን አሁንም ደግሞ የአቶ ዳዊት ያነሱትን ዋጋ ቢያስከፍለኝም አንድ አቋም ይዣለሁ። እንደ ማንኛውም ጸሐፊ እሳሳታለሁኝ። ግን intentionally ልሳሳት ብዬ አልጽፍም። አሁን እዛ ሙግት ላይ ያለ ነገር ስላለ ማለት ነው። ምንድን ነው ለማለት የፈለግኩት፣ ጌታቸው ኃይሌ ብዙ መተቸት ካለባቸው በወደፊት ስራቸውም የሚተች ነገር ካለ እንተቻለን። እና በዚህ ላይ ከዚህ የበለጠ ቅድም በጽሁፍ ውስጥ ነጥሮ ከወጣ ውጪ ሊተች የሚችል ነገር አለ ብዬ ስላልገመትኩ ነው። ያው ቅድም እንዳልነው ቆሞ መከራከር አይችሉም ያልንበት ዋነኛው ምክንያት የጥናታችን ትኩረት ትችት ላይ ብቻ እንዳይሆን በሚል እሳቤ ብቻ ነው። መውጣት ያለበት ነገር ግን ያው ወደፊት በሚቀጥሉ ጽሁፎች ይወጣል ብዬ አምናለሁኝ። ሌላው ዘርዓ ያዕቆብ ፈላስፋ አይደለም ለምን ይሉታል? በሀገር ውስጥ ጭምር ከራሴው አለቆችና አስተማሪዎቼ የቀረበልኝ ነው። ይሄ ፈላስፋ አይደለም፣ እንዴት ኢትዮጵያዊ ሊሆን ይችላል? ያስቀመጡልኝ ምክንያት ግን ሚዛን የሚደፋ አይደለም። አሁንም በእኔ ግምት ያስቀመጡልኝ የመጀመሪያው ምክንያት በኢትዮጵያ ውስጥ ልክ እንደ ምዕራባውያኑ፣ ልክ እንደ ግሪኮቹ የፍልስፍና ባህል የለም። ንጹህ የፍልስፍና ባህል በሌለበት አገር በ17ኛው ምዕተ ዓመት እንዴት እንደዚህ አይነት ጥያቄዎች ሊነሱ ይችላሉ? የኔ መልስ ለዚህኛው በጥያቄ ነው የመለስኩት። ምን ብዬ? ለምን አይነሱም? የቀደምቶቹ ለምን አነሱት? ፎርሙላ እኮ የለም፣ methodology እኮ የለም። በቃ ጥያቄ ለመጠየቅ አንድ ነገር observe ማድረግ ብቻ ነው። ለመጀመሪያ ጊዜ እዚህ አዳራሽ ስገባ ነው ዛሬ እንዳየው አደነኩ። ፍልስፍና ከዚህ ነው የሚጀምረው፣ ከማድነቅ። ካደነኩ በኋላ ምንድን ነው የምጠይቀው? እንዴት አድርገው ሰሩት? ስለዚህ ዘርዓ ያዕቆብ ለመጠየቅ ከበቂ በላይ ምክንያቶች አሉት። በዚያ ዘመን ያ ሁሉ የሃይማኖት ግጭት እያለ፣ ያ ሁሉ ጦርነት እያለ፣ ያ ሁሉ ስደት እያለ ለምን ብሎ የማይጠይቅ ሕይወት የሌለው ፍጡር ብቻ ነው። ሌላው የተሰጠኝ መልእክት ምንድን ነው? የፍልስፍና ትምህርት ቤቶች፣ schools of philosophy፣ ልክ እንደ ግሪካውያኑ በሌሉበት እንዴት? ከዛ በኋላስ ፍልስፍና በእርግጥ የኢትዮጵያ ቢሆን ተከታዮች ማፍራት በቻለ ነበር። ይሄ የኔም ጥያቄ ነው። ተከታዮች አላፈራምና ፍልስፍና አይደለም አይባልም። ግን ሁለት ሰዎች ተጋብተው ልጅ አልወለዱምና ባልና ሚስት አይደሉም አይባልም። ተሳስቼ ካልሆነ በስተቀር። ስለዚህ ቀጣይነቱ አሁንም የኔ የውስጥ ፍላጎቴ ነው። እዚህ የመጀመሪያውን ክፍል ለማጠቃለል ያህል ፍልስፍና ዘርዓ ያዕቆብ ፈላስፋ አይደለም የሚለው አንድ ሌላ የቀረበ ከምዕራባውያኑ የተሰነዘረ ትንሽ ስሜትንም የሚጎዳ፣ ኢትዮጵያውያን እንደዚህ አይነት ፍልስፍና፣ እንደዚህ አይነት እሳቤ ሊያፈልቁ አይችሉም የሚል ነው። ይህም ብዙ የተሟገትንበት ነው። የስልጣኔ መጀመሪያ የት ነበረ በሚለው ጥያቄ ብቻ ላቁም፣ እንዴት አያስቡም የሚለውን ሳልፈው። ሁለተኛው የተነሳው ጥያቄ ዘርዓ ያዕቆብ ልቦና የሚለውን እሳቤ እንዴት አቅርቦታል? ትርጉሙ ምንድን ነው? Roughly ስንተረጉመው ልቦና፣ ሕሊና፣ ልብ እነዚህ ተወራራሽ ሆነው በዘርዓ ያዕቆብ ፍልስፍና ውስጥ ተካተዋል። ስለዚህ ልቦና በቀጥታ በቀላል እንግሊዝኛ እንዲገባን አድርገን የተረጎምነው reason በሚለው ነው። ሕሊናችን ይነግረናል፣ ልቦናችን ይነግረናል ይላል። Reason ወይም ደግሞ አመክንዮ የምንለው ለፍልስፍና ዋናው መሳሪያ ነው። ስለዚህ ሰው ቁጭ ብሎ ሲያስብ ሕሊናው ብዙ ነገር ይነግረዋል። ለምሳሌ ዘርዓ ያዕቆብ ከሚተቻቸው ነገሮች አስርቱ ቃላት አሉ። ስለ አንደኛው፣ ስለ ሁለተኛው፣ ስለ ሶስተኛው፣ ስለ አራተኛው እንደዚህ እያለ ይዘረዝርና ስለ እነዚህ ነገሮች ሕሊናችን ይነግረናል። ዕለተ ሰንበትን አክብር የሚለው ላይ ስንደርስ ግን ሕሊናችን ዝም ይላል። እንግዲህ ዘርዓ ያዕቆብ እየተጫወተ ያለው እዚህ ላይ ምንድን ነው? ሕሊና ሊደርስባቸው የሚችላቸው ነገሮች አሉ። ሕሊና ሊተቻቸው የሚችሉት ነገሮች አሉ። አንዳንዴ ደግሞ ግድ የማይሰጠው ነገር አለ፣ ወይም ደግሞ ያልፈዋል። ያን ጊዜ ሕሊናችን ምን ይላል? ዝም ይላል። ስለዚህ ልቦና፣ ልብ፣ ሕሊና የሚሉት ነገሮች በተወራራሽነት በዘርዓ ያዕቆብ ፍልስፍና ውስጥ ተካተዋል። ስለ ምንኩስና የተነሳ ነገር አለ። ቅድም እንዳልኩት በግሌ እቃወመዋለሁ የምኖረው ኑሮ ስለሆነ። ዘርዓ ያዕቆብ ተሳስቷል ብዬ የምገምተው አንድ በጽሁፍም ያቀረብኩት አለ። የሰው ምርጫ አያከብርም። ምክንያቱም በማቴዎስ ወንጌል ላይ ምንድን ነው የሚለው? በተፈጥሮ ጃንደረባ የሆኑ አሉ። ሰው ጃንደረባ እንዲሆኑ የሰለባቸው አሉ። ለእግዚአብሔር መንግስት ሲሉ ራሳቸውን እንደዛ የቆጠሩ አሉ። ስለዚህ እንደውም አሁንም በአዲስ ኪዳን ቅድም እንዳልኳችሁ ዘርዓ ያዕቆብ የሚስማማውን ብቻ ነው መርጦ የሚወስደውና ጳውሎስን መጥቀስ ይቻላል፣ ወንጌላትን መጥቀስ ይቻላል። እግዚአብሔርን የበለጠ ለማገልገል ሰው ባያገባ ይመረጣል ይላል ጳውሎስ። ያው ዝርዝር ውስጥ አንገባም እና ስለምናውቀው የኔን ምርጫ ለምን አያከብርም? ስለዚህ ዘርዓ ያዕቆብ ምንኩስናን ሲቃወም ለራሱ እንደሚስማማው ብቻ ነው። ክርስቶስ ያለውስ እኔን ማገልገል የሚወድ ራሱን ይካድ፣ ልጁን፣ ሚስቱን፣ ባለቤቱን እዛ ውስጥ መግባት አልችልም። ከዚያም በተጨማሪ ስለ ጋብቻ ቅዱስነትም ያወራል። እሱ ላይ እስማማለሁ ባልኖርበትም። ለምን ከኦሪት ጀምሮ የታዘዘ ነው። ስለዚህ ለማጠቃለል ያህል ዘርዓ ያዕቆብ ብዙ positive ነገሮች አሉት። ፍልስፍናው atheistic አይደለም። ቅድም እሳቸውም አንስተውታል። ሲፈልግ እግዚአብሔርን በሚመቸው መስመር ያስገባዋል፣ ሳይፈልግ ትንሽ ወጣ ያደርገዋል። እንደዛ አይነት ባህሪ ያለው ፍልስፍናው። ያው እንግዲህ ሁሉንም ለማለት ጊዜ ስለማይኖረን ነው። Positive side አሉት። Hope giving ነው። Middle ground ን የጠበቀ ነው። ይሄ በ ethics mean የምንለው ነው። ማዕከላዊነት የጠበቀ ነው። በጣም extremist አይደለም። ወደ አንደኛው የሚያደላ አይደለም። ነገር ግን የመጨረሻዋ ነጥብ ላይ የሰው ነጻነትን የሰው ምርጫ ላይ ችግር ያለበት ፍልስፍና ነው። እንግዲህ በመጨረሻ ያልኩትን ብዙ ነገሮች ብያለሁኝ። ማመስገን ነው የምፈልገው። እኔ ከተደበቅኩበት ቦታ የተገኘው ነው የሚመስለኝ። ጠላቴንም አውቄዋለሁኝ። ብዙዎቻችሁ ታውቋቸዋላችሁ። አባ ዳንኤል የኔ ጓደኛ ነው እና እንደዚህ አይነት ነገር አለ ብሎ ስም የሰጠው እሱ ይሆናል ብዬ ጠረጥረዋለሁኝ። በብዙ ነገር ስለመጠረጥረው ከሁሉ በማስቀደም ይህንን ተቋም፣ ይህንን ያዘጋጁትን ወንድሞችና እህቶች ከልብ ከልብ ማመስገን እፈልጋለሁ። ለእኔ ጊዜ፣ እድል፣ ቦታ፣ ክብር ሰጥታችሁ ያልተገባው ሆኜ ለእናንተ እነዚህ ሀሳብ ለማካፈል እድሉን ስለሰጣችሁኝ በእግዚአብሔር ስም አመሰግናችኋለሁ። እግዚአብሔር እያንዳንዳችሁን አገልግሎታችሁን፣ ሕይወታችሁን ይባርክ እላለሁኝ። የተነሱት ጥያቄዎች አንዳንዶቿ ሙሉ በሙሉ ያልተመለሱ ሊሆኑ ይችላሉ። ለእኔ ግን ትልቅ ግብዓት ነው፣ ትልቅ የቤት ስራ ነው። በሶስተኛ ደረጃ ማንሳት የምፈልገው እንደዚህ አይነቶች ጉባኤዎች ቀጣይነት ይኖራቸው የሚለው ላይ አጽንኦት መስጠት ፈልጋለሁኝ። አሁን ብዙ ፍላጎት እንዳለ አይቻለሁኝ። በተለይ የኢትዮጵያ ፍልስፍና ያልተነካ ነው፣ ብዙ ያልተሰራበት ነው። የማልደብቃችሁ ነገር ብዙ ጠላትም አለው፣ ከሀገር ውስጥም ከሀገር ውጭም። ዝርዝር ውስጥ አልገባም። ዋጋ የሚያስከፍል ነገር ውስጥ እንገባለን። ብዙ ነገር ሊያሳጣን ይችላል። ነገር ግን ፍላጎቱ ያላችሁ ሰዎች ከዚህ በኋላ እነዚህ የተነሱትን ጥያቄዎች ለመመለስ ይሄ በአማርኛ የተዘጋጀ መጽሐፍ ስላለ በዛ ላይ አጫጭር ጽሁፎችን በማበርከት ይህንን ፍልስፍና አብረን እናሳድገው። ዘርዓ ያዕቆብ አንድ ደቀ መዝሙር አፍርቷል። እኛ ጽሁፉ ደርሶናል። እያንዳንዳችን አንድ ደቀ መዝሙር ብናፈራ፣ አንድ አንባቢ ብናፈራ ፍልስፍናው እየተስፋፋ ይሄዳል ማለት ነው። እግዚአብሔር ይስጥልን።